ከመሆናቸው በፊት እኔ ጌታቸው ረዳም ተገናኝተን ነበር። አስገራሚ ነገር ጠቅላይ ሚኒስትር ለመሆን በሜዳ አትወዳደርም። በኢህአዴግ ስብሰባ አንተ ሁን አንተ ሁን ነው እንጂ እኔ ልሁን የለም። ጌታቸው ረዳ አለ፣ እኔ ያለው የእኔ ቤት ጽሕፈት ነው ገና እና ሰብሰብ በሉልኝና አላግኛቸው። እኔ ጠቅላይ ሚኒስትርነት ጌታቸው ረዳ አለ፣ እኔ ጠቅላይ ሚኒስትርነት ያንሰኛል? እኔ እኮ የተባበሩት መንግስታት secretary መሆን የሚገባኝ እና የኢትዮጵያ ጠቅላይ ሚኒስትርነት አያንሰኝም፣ እንዳትሳሳቱ። ጌታቸው ረዳ አለ፣ የእኔ ቤት ጽሕፈት እና ምን እንደመለስ ተወው። ከዚያ በኋላ አንድ የኔ ጓደኛ ነበር፣ ሚኒስተር ነው። አብረን እንዋኛለን። አነበበልኝ። ስንዋኝ ብለን እናወራለን ወሬ። መጽሐፍ አነበብኩ አለኝ። ምን መጽሐፍ አነበብክ? ጅኒ የሚል። እንዴት ነው? እንዳነበብኩት አለ፣ ባጭሩ ነገር እንዳነበብኩት በዓለም 73 ቢሊዮን ሰዎች ሆን እያንዳንዳችን ጂኒ አለን። ጂኒ የሌለው የለም። ጂኒ ማለት ጋኔን ማለት ነው። የለም ማለት እንዳነበብኩት አንዳንድ ሰው ግን ብዙ ጂኒ ያለው አለ። እሺ ብለን ጠዋት ነው ትንሽ ቆየን ቆየንና ወደ ከዚህ ታዝዤ 27ኛው የብአዴን በዓል ነው፣ የኦፒዲኦ ማለት ነው፣ ሶሪ፣ ኦህዴድ እኛ ስራ ስለበዛብን አንተ ሂድ ህወሓትን ወክለህ ብለው ደወሉልኝ። እሺ አልኩ። ሄደን ቁጭ ብለን ስናወራ እኔ ሰይጣን ባጀት ማከፋፈያ አይደለሁም እንደነገረኝ አንተ ባለህ ወይ ብዬ እጠይቅሃለሁ። የሌለው የለም ነው ነገር ሚኒስተር ነው፣ ከፍተኛ ሚኒስተር። ኋላ ግብዣ ነበር። ለማ መገርሳም አለ፣ ወርቅነህም አለ፣ አንድ 10 እንሆናለን። ተጋብዘን ለማክበር የሄድነው ነው 27ኛ በዓል። እነሱም እየሰሙ ነው። አብይ እዚህ አለ፣ እኔ ያለው አብይ አልኩት፣ ነገርኩት፣ ያሁን የነገርኩህ አንተ ከፍተኛ ጂኒዎች ያሉ ይመስለኛል በቁጥር አጋንንት ማለት ነው። የቀልድም የእውነትም አስመስዬ ለማ ቢሰራ ወርቅነህ ያን ጊዜ አወራን። የጂኒ ምርመራ ነው ወይስ እንትን ጂኒዎች አሉ፣ ብዙ ጂኒዎች ነው ያሉ አልኩት። የለኝም አላለኝም። ሳቀ። እነሱም ሳቁ። እኔም መርምር እያለ ጂኒ አልመረምር አሉ ብዙዎች ነው አልኩት። ከዚያ በኋላ ግን በሰዎች ነው የማውቀው። እኔ ከኢትዮጵያ ሕዝብ በላይ እንትን የለኝም። ሰዎች አውቀዋለሁ። እሱ ጋር ሲሰሩ የነበሩ ጻፉት ብያቸዋለሁ። አንዳንዶቹ detail ማስረጃ ያላቸው ናቸው። እና አብዛኛው ከሰው ነው የማውቀው። ከሰዎች ከእሱ ጋር ሲሰሩ የነበሩ ቅድመ ግንባር ኤርትራ በሌላ እና እኔ ያወቅኩት አላወቅኩት ተግባሩ እኮ አለ። ሰው መዳን አለበት። ሰው ለሰው ማሰብ አለበት ማለት እንዲድን ማለት ነው። የሀገር ጥያቄ፣ የህዝብ ጥያቄ compromise አታደርግም።